ዛሬ እጅግ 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 በሚያሳዝን ቪዲዮ ነው የመጣሁት። ውድና የተከበራችሁ ቻናል ቤተሰቦች፣ እንግዲህ ከደቂቃዎች በፊት ሩታና አብርሽ ቪዲዮ ለቀው ነበረ። ከዚህ ሀገር መጥፋት መሄድ አለብን። እንደኔ እንደኔ ግን መሄድ መፍትሄ አይሆንም፣ ማልቀስም መፍትሄ አይሆንም እላለሁ። ውድ የቻናል ቤተሰቦች፣ ወዳችሁ ፈቅዳችሁ ለምትከታተሉኝ አመሰግናለሁኝ። አዲሶች subscribe በማድረግ ቤተሰብ የሆኑ፣ ሩታና አብርሽ ወዴት ነው የሚሄዱት? ወዴትስ ሄደው ምን ያመጣሉ? በመሄዳቸው መፍትሄ ይመጣል ብላችሁ ታስባላችሁ? እኔ ግን አላስብም። ምክንያቱም መፍትሄው አንድና አንድ ብቻ ነው። ይሄም ወንድሟን ለማሳመን ሽማግሌም ከሆነ አባቶችም ከሆነ የሚደረገውን ዋጋ መክፈል እንጂ መሸሽ መደበቅ የትም አያደርስም ወይ ደግሞ መፍትሄ ይመጣል ብዬ አላስብም ማለት ነው። እናንተስ ቤተሰቦች ምን ታስባላችሁ? ሀሳባችሁን አስተያየታችሁን በ comment አስቀምጡልኝ። እውነት እንደ እውነቱ በጣም ያሳዝናል። በጣም ከፍቶኛል ማለት ነው። የሰው ልጅ አይደለም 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 ሴትስ እሺ ልማዳችን ነው ማለቃቀስ፣ ወንድ ልጅ ሲያለቅስ ግን በጣም ያሳዝናል። እንግዲህ አብርሽ ያው ተናግሯል። ትዕግስትም ልክ አለው፣ እውነት ነው። ትዕግስትም ልክ አለው። ግን ደግሞ ለፍቅር የሚደረግ ትዕግስት ጥቅም አለው። ለፍቅር የሚከፈል ዋጋ ጉዳት የለውም፣ ጉዳት አለው ብዬ አላስብም። ስለዚህ ያው ለሩታ ስትል እስከ መጨረሻው መታገስ አለብክ። እንግዲህ እሱ እንዳለው እኛም ልክ ያንተን ሀሳብ እጋራለሁ እኔ፣ ምክንያቱም በመሀል ድንገት ተነስቶ አትሄጂም ማለት ከባድ ነው። እንግዲህ እኔ ጸሎት እያደረግኩላችሁ ነው፣ ጸልዬላችኋለሁ። እግዚአብሔር አምላክ የወንድምሽን ልብ አራርቶ በፍቃደኛ ሆኖ ደስ ብሎ እንዲሸኛችሁ እመኝላችኋለሁ። ሁላችሁም ዱአ አድርጉላቸው፣ ጸልዩላቸው። በቃ አለቀ። የወንድማቸውን ልብ እንዲያራራ የሩታ ወንድም ማለት ነው። እና የሩታ ወንድም ደግሞ እንግዲህ ስሙን አላውቀውም፣ ይቅርታ አድርጉልኝና እየበላንም እየጠጣንም ፏ ብትን እያልን እኛም ዘና እያልን ነው። ስለዚህ እግዚአብሔር ልቡን ያራራላችሁና ፍቅራችሁን ሳቃችሁን ተመልሶ ማየት እንፈልጋለን። ግን መሄድ መጥፋት የለባችሁም፣ ጥሩ አይደለም። ሩታ ደግሞ አሁን ኃይለኛ ፍቅር ላይ ስለሆንሽ ነገ ጧት አብርሽ ጋር ብትጋጪ፣ ሰው አይደለም አብሮ ሲኖር እግርና እግር ይጋጫል። ዞሮ ዞሮ መግቢያ ቤተሰቦች ስለሆኑ ተረጋግተሽ በተረጋጋ መንፈስ ለውሳኔ አለመቸኮል ነው። ከወዴትም መሄድ አይጠበቅባችሁም። ተረጋግታችሁ እሱን ለማሳመን መሞከር ነው። አንተን ደግሞ ወንድሟ ተረዳት። ፍቅር ይህን እስካሁን ድረስ የነበረውን ደስታ፣ እስካሁን ድረስ ያላቸውን ደስታ አይተናል። ደስተኞች ናቸው። እሷም ትወደዋለች፣ እሱም ይወዳታል። ምናልባት social media ላይ ከዚህ በፊት ያለቀሰችው ድጋሚ እንዳታለቅስ ፈልገ ከሆነ በቃ የዛኔ ተፈጠረ፣ አለቀ፣ ተፈታ። ስለዚህ የማይፈታ ችግር የለም። ምክንያቱ ለምንድን ነው ወደዛ እንዳትሄድ የከለከላት? መጀመሪያ ለምን ፈቀዳችሁ? እንደገና ደግሞ በመሀል ምን አግኝተን የከለከልካት? ስለዚህ ጥሩ አይደለም። የተዋደደና የተፋቀረ ሰው ደግሞ ሲለያይ ይከብዳል፣ ያሳዝናል። እና ፍቃድ ግን እንድትሰጣት እኛ ተመልካቾች እንጠይቅሃለን ማለት ነው። የምር ማለት ነው። አሳዝነውኛል። ሻንጣዋን ይዛ በቃ ስደተኛ መሰለችኝ እኮ፣ ልክ እኛ ስደት እንደምንመጣው ሻንጣችን ዝልቅፍ አድርገን የምንሰደደው። ስለዚህ እሷም በቃ ከዚህ ሀገር መሄድ አለብን። ይሄ ጋር እቃወምሻለሁ። ለምን መሰለሽ? ነገ ጠዋት ዞሮ ዞሮ መግቢያ ቤተሰቦችሽ ናቸው። ከቤተሰቦች ፍቃድ ውጪ ምንም ነገር አታድርጊ። ቤተሰቦች ፍቃደኛ እስኪሆኑ ድረስ ያለውን ነገር ማሳመን አለብሽ። በቃ መጥፋት ወይ ደግሞ ተያይዛችሁ መሄድ መፍትሄ አያመጣም። የትስ ይኬዳል? ወዴትስ ይጠፋል? ስለዚህ እኔ አላቅም፣ ብቻ በቀጣይ ምን እንደሚመጣ አብረን የምናይ ይሆናል። ግን ለዛሬ በጣም ነው የተከፉት፣ በጣም ነው ያለቀሱት። እንግዲህ አይዟችሁ፣ ያጋጥማል። እውነተኛ ፍቅር ፈተና ይበዛበታል። እንግዲህ የሩታ ወዳጆች፣ የአብርሽ ወዳጆች በጸሎታችሁ አግዟቸው። በሌላ ነገር በመሳደብ ወይ ደግሞ ክፉ ነገር በመናገር ሳይሆን በጸሎታችሁ አስቧቸው። ነገሮች ተፈተው ደስታቸው ተመልሶ እዛው ቡታጅራ ሄደው ስራቸውን ቪዲዮቸውን እየሰሩ ለእኛም የዘና ፈታ እያደረጉን ትምህርቷንም ጨርሳ ተጋብተው እንድናያቸው እግዚአብሔር አምላክ ይርዳቸው ነው የምለው። እንግዲህ ጉዟቸውን ጀምረዋል። አላቅም ወደ ቡታጅራም ከሆነ የምትሄዱት prank ልታደረጉንም ከሆነ በጣም ደስ ይለናል፣ እንቀበላለን። ለማንኛውም ያው ቅድም የለቀቁት ቪዲዮ በጣም ነው ያሳዘነኝ፣ በጣም ነው የከፋኝ ማለት ነው። ስለዚህ ሩታዬ አይዞሽ እንግዲህ ምን ትላላችሁ እናንተ ራሱ? ወይ እኔን ወይ ፍቅረኛችሁ ምረጡ ብትባሉ ከባድ ነው። እስኪ